የኤፍራጥስ ወንዝ መድረቅ ትንቢት አሁን በ2022 እየተፈጸመ ነው። ከሳተላይት ምስል በግልጽ ማየት እንደሚቻለው የኤፍራጥስ ወንዝ በጣም እየደረቀ ነው። የኤፍራጥስ ወንዝ በመካከለኛው ምስራቅ ውስጥ ረጅሙ እና ዋነኛው ወንዝ ነው። ከቱርክ የሚመነጨው ኤፍራጥስ ወንዝ በሶሪያ እና በኢራቅ በኩል ወደ ፋርስ ባሕረ ሰላጤ በመፍሰስ ከጤግሮስ ወንዝ ጋር ይቀላቀላል። ባለፉት 2 አስርት ዓመታት ጀምሮ የኤፍራጥስ ወንዝ ያለማቋረጥ እየደረቀ ይገኛል። ለ3 ዓመታት በቆየው ድርቅ እና የኢራቅ ጎረቤቶች በሆኑት በቱርክ እና በሶሪያ የውሃ ፖሊሲዎቻቸው ምክንያት ወንዙ ከጥቂት ዓመታት በፊት ከነበረው መጠን በእጅጉ እያነሰ ይገኛል። ይህም እንደ አንዳንዶች ገለጻ ኢራቅን በቅርቡ ወንዝ አልባ ሊያደርጋት ይችላል ተብሏል። ለስልጣኔ መወለድ እጅግ ወሳኝ የሆነው የኤፍራጥስ ወንዝ እንደ ራእይ መጽሐፍ ትንቢት በዘመን መጨረሻ እንደሚደርቅ እና መድረቁም የዘመን ፍጻሜ ምልክት ተደርጎ ይወሰዳል። አሁን ላይ የውሃው መድረቅ በዳርቻው ያሉ እርሻዎች ላይ ጉዳት ያደርሳል፣ እንዲሁም ዓሣ አጥማጆችን ለድህነት ይዳርጋል ተብሎ ይገመታል። ቀደም ባሉ ዓመታት ቀጠናዊ የጎርፍ አደጋ ያደርሳል ተብሎ የሚፈራ የነበር ሲሆን፣ ባለፉት ዓመታት ግን ብዙ ግድቦች ስለተገነቡበት ይህን ስጋት የቀነሰ ነበር። የሶሪያ ረጅሙ ወንዝ የሆነው የኤፍራጥስ ወንዝ መድረቅ የሰብአዊ ቀውስ ሊያስከትል ይችላል የሚል ስጋት እያሳደረ ነው። ከዚሁ ጋር ተያይዞ ኢራቅ የከፋ ድርቅ ጋር በመታገል ትገኛለች። የዝናብ እጥረትና አግባብ የሌለው የውሃ አጠቃቀም በጤግሮስ እና በኤፍራጥስ ወንዞች ላይ ጥገኛ የሆኑ ማኅበረሰቦች ለመኖር የሚያስፈልጋቸውን ውሃ እንዲያጡ እያደረጋቸው ይገኛል። በእስልምና አንዳንድ የነቢዩ ሙሐመድ ሐዲሶች የኤፍራጥስ ወንዝ እንደሚደርቅ ይጠቁማሉ። ይህም ለጠብና ለጦርነት መንስኤ የሚሆኑ ያልታወቁ ውድ ሀብቶችን እንዲገለጡ ያደርጋል ይላሉ። የኤፍራጥስ ወንዝ መድረቅ በክርስቲያኑ ማኅበረሰብ ላይ ስጋት ይፈጥራል። በመጽሐፍ ቅዱስ በራእይ 16:12 ላይ "ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ፣ ከፀሐይም መውጫ ለሚመጡ ነገሥታት መንገድ እንዲሰናዳላቸው ውሃው ደረቀ" የሚል ጥቅስ ይገኛል። የመካከለኛው ምስራቅ መድረቅ ከአሁን በኋላ ትንቢት አይደለም፣ እየተከሰተ ያለ እውነታ ነው። በመካከለኛው ምስራቅ ውስጥ አምስት ትላልቅ ሐይቆች ቀድሞውኑ እየደረቁ ነው። የአየር ሙቀት መጨመርና የሀብት አስተዳደር ችግሮች ለውሃ ዋስትና ተግዳሮት እየፈጠሩና ለከባቢያዊ ቀውሶችን መንስኤ ሊሆኑ ይችላሉ።